ዳን እንግዲህ ክፍል 53 ተለቋል ማለት ነው። እንግዲህ ማህሌት አጣብቂኝ ውስጥ ገብታለች። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሴቲ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ጅዳዬን እያያችሁ ይሁዳን እንፈተፍታለን ማለት ነው። እንግዲህ ማህሌት ለይሁዳ ብላ እንግዲህ አደንዛዥ እጽ ተገንቶ እቤታቸው እንግዲህ ይቺ ትንሿ ማለት ነው በጠቆመችው ጥቆማ መሰረት እንግዲህ መሀሌት አጣብቂኝ ውስጥ ገብታለች። በጣም የምታሳዝን መሀሌት እንግዲህ ለእሷ ትልቅ ዋጋ ሕይወቷን አሳልፎ እስከ መስጠት ድረስ ደርሳለች ማለት ነው። እንግዲህ መሀሌት ስለ አደንዛዥ እጽ የምታውቀው ነገር ምንም ነገር የለም። በማታውቀው ነገር ቦርሳው የይሁዳ ብቻ ስለሆነ የኔ ነው፣ የኔ ቦርሳ ነው፣ ቦርሳውም የሷ ቢሆንም እቃውን ያስቀመጥኩት እኔ ነኝ በማለት ሕይወቷን አሳልፋ ሰጥታታለች። እሷ እንዳትታሰርባት ከእሷን ይሻላለሁ በማለት እንግዲህ አሳልፋ ሰጣታለች። ማን ይሆን ይህንን አደንዛዥ እጽ የደበቀው ቢባል እኔ ጥርጣሬ የሚያዘነብለው እንግዲህ ይሁዳ ጋር ያለውን ልጅ ጠረጥራለሁ ማለት ነው። እንግዲህ ማን ቤታቸው እንዳመጣው ደብቆ እንደደበቀው ፖሊስ የላከችው እሷ ስኮን ግን ማን እንደደበቀው ብቻ እሷ ለነገሩ እሷ መልኮን ትችላለች ማለት ነው። በጣም የሚያሳዝን ሙሰልሰል ነው። እንግዲህ አንዳንድ ሰዎች ስለ አደንዛዥ እጽ ምን እንደው ሳያውቁ ብዙ ጊዜ ከዚህ መጥፎ ነገር ምንም በማያውቁበት መንስኤ ይገቡበታል ማለት ነው። እና ፖሊሶችም እናጣራለን፣ ዋና ዋና ሰዎችን አምጪ፣ ከውጭ ሀገር የሚያስገባው ማን ነው? ሰውየው መያዝ አለበት። እሱ እስካልተያዘ ድረስ አንቺ ዘብጥያ ተወርጃለሽ፣ እሱን ግን ካጋለሽ ማንም ዘብጥያ አያወርድሽም እያለ ፖሊስ አፋጣጭ መስቀለኛ ጥያቄ እየጠየቃት ነበረ። እሷ ግን ምን እያልከኝ ነው? እኔ የማቀው ነገር የለኝም፣ እኔ ያየሁት ቤት ነው እንጂ የማቀው ነገር የለኝም ብላ እንግዲህ ማህሌት ተናግራለች ማለት ነው። ግን ፖሊሱ ያመናት አይመስልም። አንድ ነገር ከእናንተ ቦርሳ ውስጥ ሲገኝ እንግዲህ ማንም ሊያምናችሁ አይችልም። ለምን እናንተና አላህ ብቻ ናችሁ እንጂ የምታውቁት እነሱ እሷ ቦርሳ ነው የተገኘው እሷ አዘዋዋሪ ናት ብለው ነው የሚያስቡት። አንዳንድ ሰዎች እንግዲህ እንደዚህ አይነት መጥፎ ነገር ያደርጋሉ ማለት ነው። ታውቁ ከሆነ ከአዲስ አበባ ወደ ቻይና ሀገር ስከድ እንግዲህ በሻምፖ ውስጥ አደንዛዥ እጽ አርጋ ጓደኛዋ የሸጠቻትም ሴት አለች ማለት ነው። የሞት ፍርድ ሁሉ ያስፈርድባት ይችላል ተብሎ በጣም ብዙ ሲወራ ነበር። እንግዲህ የልጅቱ እንትንም ባይኖረኝም ይህ አደንዛዥ እጽ በሪፖርት ላይ አሁን ይሄ ሙሰልሰል ለሁላችንም ትምህርት ይሰጣል። ሪፖርት ላይ ስከዱ ወደ ሀገር ስትሳፈሩ ስመጡም ሆነ ስከዱ እንግዲህ ሰው ቦርሳ ያዥልኝ እኔ ኪሎ ጨምሮብኝ ነው ትንሽ ነው ያንቺ ያሽው ይህንን ሻንጣ ያዙልኝ ቢሏችሁ ማንም ሰው የማንን ሻንጣ ተቀብሎ መያዝ የለበትም። ምክንያቱም ያን ሻንጣ ምን ከውስጡ እንዳለ አታውቁም ማለት ነው። የእድሜ ገደብ ሊያሳስራችሁ ይችላል። ሰውን እንረዳል ብላችሁ ግን መቀመቅ ተወርዳላችሁ ማለት ነው። ይህ ሙሰልሰል ያስተማረን፣ ይህ ድራማ ያስተማረን ለእኛ ትልቅ ትምህርት ነው። ብዙ ሰዎች እንግዲህ ሰውን እንርዳ በማለት የሰውን ሻንጣ እኔ ብር ያለ መክፈል ነው አንቺ ሻንጣሽ ትንሽ ስለሆነ ያዙልኝ ይላሉ። እንግዲህ ለነዛ ሰዎች ሻንጣ ያስይዙና ካለፈ እጹ ካልተገኘ በጣም በብዙ ብሮች ይጠቀሙበታል ማለት ነው። ከተገኘባቸው ደግሞ ያዙልኝ ባካችሁ ላሉት ሰዎች ማለት ነው። በጣም ትልቅ እስር ቤት ውስጥ ይገባሉ። የኔ አይደለም የእሷ ነው ብላችሁ እንኳ ብታመላክቱ ምንም ማስረጃ ስለሌላችሁ የኔ እቃ ነው ብላችሁ tag እስከተሰጣችሁ ድረስ የእናንተ ነው ተብሎ የምትያዙት እንጂ ወደ ሌላ ሰው እጃችሁን ብትጠቁሙ የዛኔ ማንም የሚሰማችሁ ሰው የለም ማለት ነው። ስለዚህ ጥንቃቄ ማድረግን አትርሱ ቤተሰብ። ግን መሀሊት አላሳዘናቻችሁም? እቺ ደግሞ ያጎታቸው ሚስት ትሆን ቤቱን የምታስተዳድረው እንግዲህ አብዳ በገመድ ታስራ ቁጭ ብላለች። የሚያስፈራራ ሰው አለ እያለች ነበረ። እንግዲህ ትድናለች፣ ገብቶኛል፣ እኔ ቃል ግዛን ተጠብቃት እያለች ነበረ። እንግዲህ ያችም ሴት ታስራ ብጃለው ብላ ቁጭ ብላለች ማለት ነው። አንዳንድ ጊዜ መልካም ነገር ስሩ። መልካም ነገር ከመስራት ካልሆነላችሁ መጥፎ ነገር አትስሩ ቤተሰብ። ይሄ ድራማ በጣም ብዙ ነገር በነገራችን ላይ ያስተምረናል። ድራማ ፊልም ብለን የምናየው መጥፎ መጥፎ ነገሮችን ትተን መልካም ነገሮችን እንውረስ ላለው ይሁዳ እንግዲህ ይህንን ይመስላል የዛሬው ማለት ነው። ቤተሰብ subscribe ስታበረታቱኝ፣ like subscribe እንዲህ ያስጎበኛ።